ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት ሰላምታችን ይድረሳችሁ። በዛሬው ፕሮግራማችን ወደ እናንተ የምናደርሰው እንግዲህ ስለ አንድ የቁርአን ሂፍዝ ማዕከል ነው። ስለሱ ነው የምናወራችሁ። ኑር የቁርአን ሂፍዝ ማዕከል ይባላል። በአማራ ክልል ደቡብ ወሎ ዞን ለጋምቦ ወረዳ ወይም አቀስታ ከተማ ውስጥ ይገኛል ማለት ነው። እንግዲህ ለጋምቦ ወረዳ ከደሴ ወደ ምዕራብ አቅጣጫ የሚገኝ ቦታ ነው። ምናልባት ብዙዎቻችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ። ይህ የቁርአን ሂፍዝ ማዕከል ባሳለፍነው ዓመት የመጀመሪያ ዙር ተማሪዎችን አስመርቋል። እንግዲህ አሁን ላይ ሁለተኛ ዙር ተማሪዎችን ተቀብሎ እያስተማረ የሚገኝ ሲሆን ነገር ግን በተለይ ትምህርት ቤቱን የገቢ እጥረት አጋጥሞታል ማለት ነው። እንግዲህ በዛሬው ዕለት ልናወራቸው የወደድነው ስለዚህ ነው። ኑር የቁርአን ሂፍዝ ማዕከል እንግዲህ አሁን ላይ በአሁኑ ሰዓት ተማሪዎችን የሚያስተምርበት ቤት እድሳት ያስፈልገዋል። ከዛ በተጨማሪ የተማሪዎች ወርሃዊ አስቤዛ የሚሸፍንበትም ገቢ የለውም እና በዛ ምክንያትም ተቋሙ እንግዲህ እርዳታ የማይደረግለት ከሆነ ምናልባትም ስራውን የማቆም እድል ሊኖረው ይችላል ማለት ነው። ይህን በተመለከተ እንግዲህ ታላላቅ መሻይኮች መልእክት ያስተላልፋሉ። እንግዲህ ታላላቅ መሻይኮች ጋር ቆይታ አድርገናል። ይህንን በተመለከተ እሱን ተከታተለን ተመልሰን የምንገናኝ ይሆናል። አብራችሁን ቆዩ።
بسم الله الرحمن الرحيم، الحمد لله والصلاة والسلام على سيدنا محمد وعلى آله وصحبه ومن والاه። ውድ ወንድሞችና እህቶች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። በደቡብ ወሎ መስተዳደር ዞን በለጋምቦ ወረዳ አቀስታ ከተማ ውስጥ የሚገኘው ኑር የቁርአን ሒፍዝ ማዕከል ቁርአንን በማስሐፈዝ እና የተርቢያ ስራዎችን በመስራት ላይ የተሰማራ ለጋ ተቋም ነው። አንድ ጊዜ አስተምሮ የመጀመሪያ ባች አስመርቋል። ከጥቂት ሳምንታት በፊት እኔ በአካል ሄጄ ምረቃው ላይ ተገኝቻለሁ። ሰፊ ቦታ ይዘዋል፣ ሰፊ እቅድ ይዘዋል እና ይህንን ነገር ለማሳካት የሁላችንም አቅም በፈቀደ መልኩ ርብርቦች ስለሚፈልግ ወንድሞችና እህቶች እነዚህን ወንድሞቻችንን በማገዝና ይህን የቁርአን ማዕከል ወደ ተሻለ የዕልም ተቋም እንዲቀየር ማድረግ ላይ ሁላችንም የአቅማችንን አስተዋጽኦ እንድናደርግ ጥሪዬን አቀርባለሁ። ዛሬ ጣል የምናረጋት ነገር ነገ ለአኺራችን የምትጠቅመን ነገር ናት። ومن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። የብናኝ ክብደት ታክል ደግ ነገር የሰራም ያየዋል፣ የዛችኑ ታክል ክፉ ነገር የሰራም ነገ ያገኘዋል ብሎ አላህ በነገረን መሰረት فمن يعمل مثقال ذرة خيرا يره የምናየውን መልካም ነገር ለማየት ሁላችሁም የሚቻላችሁን ሁሉ እንዳትቆጥቡ ጥሪዬን አቀርባለሁ። ተሳክቶ በጋራ የምንደሰት አላህ ያድርገን። አሰላሙ አለይኩም ወረሕመቱላህ ወበረካቱ።
نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞች እህቶች፣ እንደዚሁም ደግሞ በተለያየ ዓለም የምትኖሩ አህለል ኸይሮች በአጠቃላይ መርከዛችን ኑር የቁርአን ሒፍዝ ማዕከል በደቡብ ወሎ ዞን በሌጋምቦ ወረዳ በአቀስታ ከተማ የሚገኝ በአሁኑ ሰዓት የቁርአን ሐፊዞችን እያስተማረ የቁርአን ትውልዶችን እየቀረጸ የሚገኝ ተቋም ነው። ይህ ተቋም ከተመሰረተ ከ20 ዓመታት በላይ ያለፈው ቢሆንም ነገር ግን በተለያዩ ችግሮች ምክንያት መርከዙ ከተቋቋመበት ሰዓት ጀምሮ ወይም ከተመሰረተበት ሰዓት ጀምሮ የተቋቋመለትን ዓላማ ማሳካት ሳይችል ለ20 ዓመታት ከቆዩ በኋላ በአላህ ስብሓነሁ ወተዓላ ፈቃድ፣ ከአላህ ፈቃድ በታች ደግሞ በአካባቢው ተወላጆች በተለያዩ አህለል ኸይር እህቶችና ወንድሞች አማካኝነት በአላህ ስብሓነሁ ወተዓላ ፈቃድ ከባለፉት 2 ዓመታት ጀምሮ ቁርአን ሐፊዞችን እያስተማረ መሰረታዊ የድን ትምህርቶችን እየሰጠ እያስመረቀም ጭምር ይገኛል። መርከዛችን ለባለፉት 2 ዓመታት ከ2013 ጀምሮ 2013 እና 2014ን የመጀመሪያ ዙር ተማሪዎችን ተቀብሎ በማስሐፈዝ መሰረታዊ የድን ትምህርቶችን በመስጠት በአሳለፍነው ሐምሌ ወር 2014 መጨረሻ ሐምሌ 24 ቀን የመጀመሪያ ዙር ተማሪዎቹን አስመርቆ ሸኝቷል።
አሁን ላይ ደግሞ አሁን ባለንበት ተጨባጭ በ2015 በጀመርነው የመስከረም ወር የሁለተኛ ዙር ተማሪዎችን 20 የሚደርሱ ተማሪዎችን ከተለያዩ ወረዳዎች በመመልመል ተቀብሎ በማስሐፈዝ ላይ ይገኛል። ሆኖም መርከዛችን አሁን ባለበት ተጨባጭ የተለያዩ አህለል ኸይሮችን የተለያዩ የድጋፍ እጆችን የሚሻ መርከዝ ሆኗል።
الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه وسلم أجمعين، أما بعد። ውድ ወንድሞች፣ እነሆ በደቡብ ወሎ በአቀስታ ወረዳ ላይ መርከዘ ኑር ለተሕፊዝ ልቁርአን ትልቅ ስራ እየሰራ እንደሆነ ሁላችን የምናውቀው ነው። ባለፈው ሐምሌ ላይ ወደ 15 ሐፊዞችን አስመርቋል። ከቦታ ወሳኝነትና ከአካባቢው የዕልም ስፍራ ከመሆኑ ጋር እዛ ቦታ ላይ ወንድሞች ተሰባስበው ትልቅ ስራ እየሰሩ ነው። መርከዝ ደግሞ እንደምታውቁት የተለየ ገቢ የለውም። እንደዚሁም ደግሞ የተለየ እርዳታና ድጋፍ የሚሰጠው አካል የለም። ከእናንተው በሚያደርጉት እና በሚሰበስቡት ነገር ነው ይህን ትልቅ ስራ የሚሰሩት። እና ኢንሻአላህ ሁላችሁም ወንድም ሴትም ባላችሁበት ይህንን ስራ እንድትሰሩ ነው ጥሪ ማስተላልፈው። ለምንድን ነው ከተባለ አላህ ስብሓነሁ ወተዓላ በተከበረው ቁርአን ላይ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ቢሪ ወልዑድዋን ወተዓወኑ ዐለል ቢሪ ወተቅዋ፣ በኸይር በመልካም ነገር ላይ ተጋገዙ ይላል። ቁርአን ላይ ከመተጋገዝ የበለጠ ኸይር የለም። ቁርአን ላይ ከመተጋገዝ የበለጠ መልካም ስራ የለም። ቁርአን ባለበት ቦታ ማቆምን፣ ቁርአንን ማስፋፋትን፣ ዕልምን ማስፋፋት ነውዕ ሚነል ጂሃድ ፊ ሰቢልላህ፣ በአላህ መንገድ ከሚደረጉ ትግሎች ውስጥ ዋናውና የመጀመሪያው ትግል ዲንን ማስፋፋት ነው። ዕልምን ማስፋፋት ነው። ዳዕዋን ማስፋፋት ነው። እንደዚህ አይነት ቦታን ማገዝ መርዳትና በምንችለው አቅማችን ከጎናቸው መቆም ሰደቀቱል ጃሪያ ነው። ከትግልም አልፎም ሰደቀቱል ጃሪያ ነው። ብንኖርም ብንሞትም የሚጻፍልን ነው። ኢዛ ማተ ብኑ አደም እንቀጠዐ ዐመሉሁ ኢላ ሚን ሰላሲን፣ የሰው ልጅ በሚሞትበት ሰዓት ስራው በሙሉ ይቋረጣል ሶስት ነገር ሲቀር። ከሶስቱ የመጀመሪያው የአላህ መልእክተኛ የገለጹት ሰደቀትን ጃሪያ፣ ቋሚ ሰደቃ ማለት ነው። ቋሚ ሰደቃ ማለት ዕልም ቦታ፣ ዕልም የሚሰራበት ቦታ፣ ዕልም የሚታለፍበት ቦታ ማጠናከር፣ መስራትና መገንባት ነው። እንደዚሁም ደግሞ ዑለሞችና ዱዓቶች ላይ ሁፋዞች ላይም ያለንን ገንዘብ invest ማድረግ ነው። አንድ ሰው በእኛ ምክንያትና በእኛ ሰበብ ቢቀራ፣ ያ ሰውዬ ሌላውን አሳልፎ ቢያስቀራ፣ ያኛውም ደግሞ እንደዛ እያደረገ እያስቀራ ቢሄድ አላህ ስብሓነሁ ወተዓላ ዘንድ የሚገኘው አጅር ቀላል አይደለም። ያ ዕልም እስካለ ድረስ፣ ያ እውቀት እስካለ ድረስ፣ ቁርአኑ እስከተቀራ ድረስ አጅሩ ለእኛ እንደሚጻፍልን አውቀን በምንችለው አቅማችን እንድንረባረብ ነው። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ሰዎች አላህ አድርገን። ጀዛኩም ላሁ ኸይረን፣ ባረከላሁ ፊኩም ወአሕሰነላሁ ኢለይኩም፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
መርከዙ በተለያዩ ወንድሞች ጥረት፣ በተለያዩ እህቶች ጥረት፣ በተለይ ደግሞ በውጭ ዓለም የሚገኙ አህለል ኸይር እህቶቻችን አማካኝነት በሚያዋጡት በሚደግፉት 5 10 እየተለቀመ በዛ ድጋፍ የተመሰረተና የተቋቋመ የሒፍዝ ፕሮግራሙን የጀመረ ቢሆንም ቋሚ ስፖንሰር፣ ቋሚ ድጋፍ ሰጪ ባለመኖሩ አሁን ላይ ባለንበት ሁኔታ አቅሙ እየተዳከመ ያለበት ሁኔታ ነው ያለው። ስለዚህ ውድና የተከበራችሁ ተመልካቾቻችን፣ ይህንን ቪዲዮ የምትመለከቱ፣ ይህንን ቪዲዮ የምታዩ በሁሉም ዓለም የምትገኙ ሙስሊም እህት ወንድሞቻችን ይህንን መርከዛችንን በማገዝ፣ ይህን መርከዛችንን ድጋፍ በማድረግ ሁላችሁም የበኩላችሁን እንድታበረክቱልን ጥሪያችንን እናስተላልፋለን። ይህ መርከዝ ለየት የሚያደርገው አንደኛ ገጠር ውስጥ የሚገኝ መርከዝ እንደመሆኑ መጠን፣ ሁለተኛ እንደገና ደግሞ ያለምንም ክፍያ ያለምንም ተለዋጭ ነገር እያስተማረ ያለ መርከዝ ነው። ይህ መርከዝ ልጆችን ተቀብሎ እያስተማረ ያለው የልጆችን ወጫቸውን፣ ምግብ ወጫቸውን፣ የሕክምና ወጫቸውን፣ ግቢ ውስጥ ማዕከሉ ግቢ ውስጥ የሚያስፈልጓቸውን ነገራቶች በሙሉ አሟልቶ እያስሐፈዘ ያለ መርከዝ ነውና ገጠርም ላይ ከመሆኑ አንጻር ከአለንበት አካባቢ ለአካባቢው አስፈላጊም ከመሆኑ አንጻር መርከዙ እጅግ በጣም ወሳኝ ስለሆነ፣ ወሳኝ ቦታ ላይ ያለ መርከዝ ስለሆነ ሁላችሁም ለዚህ መርከዛችን ድጋፍ እንድታደርጉልን ስንል ጥሪያችንን እናስተላልፋለን።
ብስሚላህ ወሰላቱ ወሰላሙ ዐላ ሰይዲና ረሱሊላህ ወዐላ አሊሂ ወሰሕቢሂ ወታቢዒነ ወመዋላህ። እንደሚታወቀው በሀገራችን በኢትዮጵያ በወሎ ክፍለ ሀገር በአቀስታ ከተማ ኑር የቁርአን የሒፍዝ ማዕከል በራሳቸው ተነሳሽነት በበጎ ፈቃደኝነት የሒፍዝ ማዕከል ኑር የቁርአን የሒፍዝ ማዕከል በሚል የሒፍዝ ቁርአን ማዕከል አቋቁመው ባለፉት 2 ዓመታት 15 ተማሪዎችን ከተለያዩ ወረዳዎችና ቀበሌዎች አሰባስበው ሙሉ ቁርአን በመሐፈዝና ተርቢያን በማስተማር ማስመረቃቸው ይታወቃል። እነዚህ ልጆች አካባቢያቸውን ለመርዳት የቁርአንን ብርሃን በአካባቢው በአገራቸው እንዲፈነጥቅ ለማድረግ በራሳቸው ተነሳሽነት፣ በራሳቸው አቅም፣ በበጎ ፈቃደኝነት ይህንን ሲሰሩ ቆይተዋል። አሁን ደግሞ ይህንን ለመቀጠል የተሻለ ቁጥር ከተለያዩ አካባቢዎች ትውልድን በቁርአን ለማነጽ፣ ቁርአንን ለማስሐፈዝ፣ ተርቢያን ለማስተማር ዝግጅታቸውን አጠናቀዋልና በአገር ውስጥም ከአገር ውጭም ያላችሁ ወገኖች ለቁርአን ሂፍዝ ማዕከሉ ለተማሪዎች በጀት፣ ለመምህራኖችም እንደዚሁ አስፈላጊውንና መርከዙም እድሳት ስለሚያስፈልግ ለመርከዙም እድሳት በአይነትም በገንዘብም በእውቀትም በሙያም ለማገዝ አቅሙ ያላችሁ ሁሉ እዚህ የቁርአን ችግኝን ማፍላት ላይ፣ በቁርአን ትውልድን ማነጽ ላይ፣ ይህንን ማዕከል ማገዝ መደገፍ ላይ እንድትተባበሩ ጥሪያችንን እናቀርባለን። ለምትሰሩት ስራ ሁሉ አላህ ስብሓነሁ ወተዓላ ስራችሁን ይቀበላችሁ፣ የያዛችሁትን በረካ ያርግላችሁ ለማለት እንወዳለን። ወሰለላሁ ወሰለም ዐላ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
ነቢያችን ሰለላሁ ዐለይሂ ወሰለም ኸይሩኩም መን ተዓለመ አልቁርአነ ወዐለመህ በላጭ ብለው ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ያስቀመጡት ቁርአንን ተምረው ያስተማሩ፣ ቁርአንን ተምረው ያስቀሩ ያስተላለፉ ትውልዶች ናቸው እንዳሉት የዚህ ቁርአንን የማስተላለፍ፣ ቁርአንን የማስተማር፣ ለቀጣዩ ትውልድ የማስተማር ኸይር ስራ ላይ ሁላችንም ርብርብ እንድናደርግ፣ የቻለ ያቀራል፣ የቻለ ያስተምራል ቁጭ ብሎ፣ ያልቻለ ደግሞ ለሚቀሩት ለሚያቀሩት የአቅሙን ድጋፍ ያደርጋል፣ ያግዛል፣ ያመቻቻል፣ ቤቱን ይሰራል፣ አስቤዛውን ይሸፍናል። እዚህ የተጠቀሰው ሐዲስ ውስጥ ሁሉም ይካተታል፣ ሁሉም ይገባል ማለት ነው። ስለዚህ ውድና የተከበራችሁ ተመልካቾቻችን አሁንም በድጋሚ ለማዕከላችን የተቻላችሁን ያክል ድጋፍ እንድታደርጉልን ስንል ጥሪያችንን እናስተላልፋለን። በመርከዙ ስም የተከፈቱ የመርከዙ አካውንቶቻችን ህጋዊ አካውንቶች አሉ። እነዚህን አካውንቶች ከታች screen ላይ እናስቀምጣለን። በሚመቻችሁ እና በምትችሉት ቅርንጫፍ ድጋፍ እንድታደርጉልን እንላለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
መልካም የተከበራችሁ ተመልካቾቻችን፣ እንግዲህ ቀደም ብላችሁ እንደተከታተላችሁት ኑር የቁርአን ሂፍዝ ማዕከል በደቡብ ወሎ ዞን ለጋምቦ ወረዳ አቀስታ ከተማ የሚገኘው ተቋም ማለት ነው። እንግዲህ ሀፊዞችን ባሳለፍነው አመት 2014 ዓመተ ልደት ማስመረቁን ቀደም ብላችሁ ተከታትላችኋል። አሁን ላይ ግን የመጀመሪያ ሁለተኛ ዙር ተማሪዎችን ተቀብሎ እያስተማረ ቢገኝም ነገር ግን በአንዳንድ ወጪዎች እጥረት ምክንያት ተቋሙ አሁን ላይ ስጋት አድሮበት ይገኛል ማለት ነው። የእናንተን ድጋፍ የሚሻል እንግዲህ በሀገራችን በተለያዩ አካባቢዎች በተለይ ሙስሊሙ ማህበረሰብ አሁን ላይ ዳኤዎች በሚያስፈልጉበት እንዲህ የቁርአን ሂፍዝ ማዕከሎች ደግሞ በስፋት ሊሰራባቸው የሚገቡ ተቋማቶች ናቸው። ያሉንን ማጠናከር ደግሞ የሁላችንም ስራ ሊሆን ይገባልና ኑር የቁርአን ሂፍዝ ማዕከልም ከነዛ ሊታገዙ ከሚገባቸው ተቋማቶች አንዱ ነው። ጥሪውን ያቀረበውም ለዛ ነው። እንግዲህ ታላላቅ መሻይኮችም እሱን በተመለከተ ጥሪ አቅርበዋል። ክቡራን ተመልካቾቻችን የሀሩን ሚዲያ ቤተሰቦች ይህን የምትከታተሉን ሁሉ እንግዲህ የቻላችሁትን ለኑር የቁርአን ሂፍዝ ማዕከል ድጋፍ እንድታደርጉ ነው ጥሪያችን። እንግዲህ የአካውንት ቁጥሩ ከስር የምንለጥፍ ይሆናል ማለት ነው። ንግድ ባንክና ሌሎችም ባንኮችን ይጠቀማል ቁርአን ሂፍዝ ማዕከሉ ማለት ነው። ለዛሬ ስለተከታተላችሁን እናመሰግናለን። ይህን ይመስል ነበር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።